እሺ ኤርሚ፣ ስለምን ነበረ ልታወራን የፈለግከው?
አረ እንዲሁ እንድትመርቀኝ ነው።
ሰማዕታቱ ከደናግል ከመነኮሳቱ ረድኤት በረከት ያሳትፍህ። አምላካችን እግዚአብሔር ከኃጢአት በስተቀር የልብህን መሻት ሁሉ ይፈጽምልህ። የልብህን መሻት ሁሉ ይፈጽምልህ። የልብህን መሻት ሁሉ ያሳካልህ። ከኃጢአት በስተቀር አንተ ያሰብከው ለአንተ ይገባል ያለውን ነገር ሁሉ ይስጥ። ትዳር ከሌለ ለአንተ ይገባል ያለውን ትዳር ይስጥ። ትዳር ካለ እግዚአብሔር አምላክ የአብርሃምና የሳራን፣ የይስሐቅና የርብቃን፣ የያዕቆብና የልያን ትዳር እንደባረከ፣ የኢያቄምና የሐናን ትዳር እንደባረከ፣ የጸጋ ዘአብና የእግዚአብሔርን ትዳር እንደባረከ ያንተንም ትዳር ይባርክልህ፣ ይቀድስልህ። ትዳርህ፣ ህይወትህ፣ መውጣትህ፣ መግባትህ ሁሉ በሰላም በጤና ይሁን። ልጆችህን እንደ ይስሐቅ፣ እንደ ተክለ ሃይማኖት፣ እንደ ገብረ ክርስቶስ፣ እንደ ሕፃነ ቂርቆስ ታዛዥ ያድርግልህ። አንተ ከማታውቀው እሱ ከሚያውቀው ፈተና ሁሉ ጌታ ኢየሱስ ክርስቶስ እቅፍ ድግፍ ክልል አድርጎ ይሰውረ። ወንድማችን እግዚአብሔር ያክብርልኝ። ኤርሚ።
አሜን አሜን። እግዚአብሔር ያክብርልኝ። ፈለገ በጣም ነው የማከብር፣ በጣም ነው የምወድህ። እግዚአብሔር ይጠብቅልን ወንድሜ።
አሜን። ተወዳጅ ወንድማችን አሜን። ኤርሚ እግዚአብሔር ያክብርልኝ።
እሺ ፈለገ ሰላም እደር ወንድሜ።
እሺ፣ ሰላም እደር። ሰላም ቤኪ።
ሰላም ፈለገ፣
እንደምን አለ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው ቤኪ?
ከኦርቶዶክስ።
እሺ፣ ምን ልታወራን ነበረ የፈለግከው ቤኪ?
እኔ ሰሞኑን ልክ አልነበርኩም።
እሺ።
እና የእናንተን ትምህርት እሰማለሁ፣ live ላይም እየገባው አንዳንድ ቪዲዮዎችንም ከዩቲዩብ እያወረድኩኝ ያለው።
እሺ።
እና በሆነ በለቅሶም ጉዳይ ምናምን ከእህት ወንድሞቼ ጋር ነበር ማሳልፈው። ፕሮቴስታንት ናቸው እንዳለ ብዛት።
እሺ።
እና በጣም የሚያወሩት ነገር፣ የሚናገሩት ነገር እና ከመጽሐፍ ቅዱስ እንዲህ እንደ ማስረጃ እያወጡ ምናምን እንትን የሚሉት ነገር የሆነ ሊያስተኝ ምናምን ነገር ሞከረ። ብዙም ወደ ቤተ ክርስቲያን መጠጋ አይነት ሰው አይደለሁም።
እሺ።
እና በጣም በቃ ብዙ ነገሮችን እንትን ብለውኝ ያንን አጋጣሚ ለመጠቀም በጣም ብዙ ሞክረውብኝ ነበር። እና እኔም በጣም በቃ እንትን አልኩኝ፣ ተወዛገብኩኝ፣ ስሜታዊ ሆኜ በቃ የሚያሳዩኝ ማስረጃ አለ። አንዳንዴ ያው መጽሐፍ ቅዱስን ስታነብ ዝም ብሎ እንደ ተራ መጽሐፍ አይደለም የሚነበበው። ጸሎት ተደርጎ ብዙ ነገር ነው ተደርጎ የሚነበበው። መንፈስ ቅዱስ ራሱ ካልገለጠልህ ደግሞ ምንም አይገባህም። እንደ ተራ ነገር ነው የምታነበው። እኔ ራሴን ስረዳ ማለት ነው።
እሺ።
እና እንደዛ በቃ እነሱ እያመጡ እንዲያሳዩኛል፣ አውቆ ሊሰብኩኝም ይሞክራሉ። ጸሎት እናድርግ ምናምን ይሉኛል። በጣም ብዙ ነገሮችን ያወሩኝና በቃ ሊያስቱኝ ሲሞክሩ ግራ ተጋባሁኝ። በቃ ቤት መጥቼ ብቻዬንም ግራ አጋባለሁ። እኔ የምከተለው ነገር ልክ አይደለም እንዴ ምናምን እስከ ማለት ድረስ ደርሻለሁ። እና ከዛ በቃ የሆነ ሰዓት ላይ መዝሙራቸውን ምናምን ነገር እንድሰማ ማድረግ ጀመሩ። Normal እኮ ነው፣ እናንተ ጋር ያለም ኢየሱስ እኛም ጋር ያለ ኢየሱስ ነው። መዝሙር ብትሰማ እኮ ምንም ማለት አይደለም ምናምን የሚል ማሳመን ነገር ላይ ገቡና ከዛ እኔም በቃ እሺ እያልኩ መስማት ጀመርኩ። ያው ኢየሱስ አይደል እንዲህ ብዬ መስማት ጀመርኩኝ። እና ነገርየው ሴራው ለካ ሌላ ነው። እኔ መች አወቅኩኝ። ቀን በሄደ ቁጥር በጣም ሌላ ነገር ነው አይምሮ ላይ እየተፈጠረ የሚመጣው። እና በዛ መሀል ብዙ ነገሮች ጭንቅላቴ ላይ እንትን አለብኝና ወደ እምነትን ራሱ ወደ መቀየር ነገር እንትን ሲለኝ እዛ ብዙ አባቶች አሉ፣ ብዙ ወንድሞች አሉኝ። ለምን እነሱን ጠይቄ ስለ ራሴ እምነት ብዙ ነገሮችን አውቄ ከቀየርኩም ብቀይርስ የሚል ነገር፣ ስለ ራሴ እምነት ጠንቅቀህ ሳታቅ ወደ ቹከላ መግባት ጥሩ አይደለም። ኦርቶዶክስ ምንድናት?
ኦርቶዶክስ ምንድን ነው የምታስተምረው የሚለውን ነገር ስለ ኦርቶዶክስ ጠንቅቀህ አውቀህ ከዛ በኋላ ስለሌላው እምነት ማየት አለብህ የሚል ነገር ደግሞ ውስጤን እንትን አለኝ። ከዛ አባቶችን ጠየቅኩኝ፣ ማንበብ ጀመርኩኝ። በነገራችን ላይ በጣም ነው የጠቀመኝ ከሚባለው በላይ፣ እንደዚህ እነሱ እኔን እንትን ማለታቸው በጣም ነው የጠቀመኝ። ዞር ብዬ መጽሐፍ ቅዱስ እንዳነብ፣ ጸሎት እንዳረግ፣ ምግብ ስበላ ዝም ብዬ ነው የምበላው፣ ስተኛ ዝም ብዬ ነው የምተኛው። ምንም በቃ ስለ አብዛኛው ኦርቶዶክስ ማለት ይቻላል፣ እኔ በ confidence ነው የምናገረው። አብዛኛው ኦርቶዶክስ ምግብ ሲበላ ዝም ብሎ ነው የሚበላው፣ ሲተኛ ዝም ብሎ ነው የሚተኛው። ጸሎት የለም። በቃ እዛ ላይ በጣም ደካማ ነን እና በዛ ነገር ነው በቃ ይህ ነገር ሲገባኝ እነሱም በጣም ጸሎት ሲያደርጉ እውነትም እነሱ ጋር ነው እንዲህ ኢየሱስ ያለው እስክል ድረስ ነው ያደረሰኝ። እና ከዛ በኋላ በቃ ማንበብ ጀመርኩኝ፣ መረዳት ጀመርኩ። አባቶች አሉ፣ ብዙ አባቶች አሉ፣ እነሱን ጠየቅኩኝ። ከዛ ያው እነሱ ቀጥታ ነው መጽሐፍን ለካ የሚያነቡት እኔ ስረዳ ማለት ነው። እና ብዙ ነገር ማላቃቸው ነገራቶች በጊዜ ሂደት ተመለሱልኝ። ብዙ ነገሮችን አወቅኩኝ። እና እኔ በጣም በራሴ እንዳፍር ነው ያደረገኝ። በቃ ልቤ ራሱ በዛ ልክ ለምን ተሰረቀ ብዬ ማለት ነው። እና እግዚአብሔር ይመስገን አሁንም ቢሆን እናንተንም እያየው እየገባው፣ አኬም አለ አንተም አለክ፣ በቃ እየገባው እናንተንም እያየውኝ ትምህርት እየወሰድኩ እየተማርኩ ብዙ ነገር እንዳቅ አድርጋችሁኛል። እግዚአብሔር ይመስገን። አሁንም በቤቴ እጸናለሁ። በኦርቶዶክስ ቤተክርስቲያን በጣም በጣም እጸናለሁ እና እንዳቅ ነው ያደረጉኝ። እንደው እነሱን በጣም ነው የማመሰግነው። ይኸው በህዝብ ፊት 1700 ሰው አለ። በእነሱ ፊት በጣም ነው የማመሰግነው። ፕሮቴስታንት ወንድሞች ወንድም እህቶቼን ማለት ነው። እንዳነብ እንድጠጋ ብዙ ነገሮችን እንዳይ፣ አሁን ቅዱስ ቁርባን አላቅም፣ ንስሐ ገብቼ አላቅም እና ያን ሁሉ ነገር በደንብ ተጠግቼ እንዳይ፣ እንድቆርብ፣ ንስሐ እንድገባ፣ ቤተክርስቲያን እንዳልቀር፣ መጽሐፍ ቅዱሴን ዞር ብዬ እንዳይ፣ ሁሉን ነገር እንዳረግ አርግተውኛል። እነሱ ግን እኔን ለማንሳት ነበር ሙከራቸው። በጣም እንድቀርብ፣ በጣም ነገሮችን እንዳይ፣ ምንም በቃ አልኩ። ምንም ወጣቱ ብዙ ነው ምንም ነገር አያውቅም ስለ ቤተ ክርስቲያን አንድ ነገር ማለት ነው። እና እኔ አሁን ገብቼ በአንዴ ወደ ርዕሴም የገባሁት ውስጤ በጣም ስለተጎዳ ነው። ይቅርታ አድርግልኝና ማለት ነው። እና በቃ በጣም በብዙ ነገር እንትን ሊሉ ነው ወጣቶችን። እናንተ ባትመጡ በጣም ብዙ ብዙ ትውልድ ይበላሻል ብዬ ነው የማስበው በፕሮቴስታንት ንግግር ማለት ነው። እና እናንተ በዚሁ ልንገር፣ እናንተ በጣም ብዙ ብዙ ወጣቶችን ብዙ ምዕመን እየመለሳችሁ ነው። ብዙ ምዕመንን ልብ እያደነደናችሁ ነው በቤታቸው እንዲቆዩ። በዚሁ ቀጥሉበት ነው እኔ ምክሬ ወንድም አለም።
መልካም እሺ።
የምትመክረኝ ነገር እና የምታስተላልፈው ነገር ካለ ልስማ።
እሺ ቤኪ፣ ያው ማለት የምፈልገው ነገር ያው ምንድነው ቤኪ፣ ከሁሉ በፊት ብዙ ጊዜ ብዙ እህቶች ወንድሞች ይሳሳታሉ። ምን ችግር አለው በሚል ነው ሁሉም ነገር የሚጀምረው። በነገራችን ላይ ጫትም ሲቃም ምንም ችግር የለውም፣ ዝም ብለህ ንከስ ተብሎ ነው የሚጀመረው። ሲጋራም ሰው ማጨስ ሲጀምር፣ እንትን ይሄ ሱስም ሲጀምር፣ በተለያየ አይነት መንገድ ሲጓዝ ምን ችግር አለው ብሎ ነው የሚጀምረው። ከእንደዚህ አይነት ህይወት ወጥተህ አሁን የቤተክርስቲያንን ትምህርት ወደ ማወቅ ወደ መረዳት መሸጋገር እጅግ በጣም አስደስቶናል። አሁንም ግን ጀመርክ እንጂ አላለቀም። ቤኪ፣ በቻልከው አቅም የቤተክርስቲያንን ትምህርት በተከታታይነት ብትማር፣ social media መቺ ስለሆነ፣ በተለይ ደግሞ እዚህ ላይ ያላችሁ ሁላችሁም፣ እዚህ ላይ ያላችሁ ኦርቶዶክሲያንም ፕሮቴስታንትም የሆናችሁ እህቶች ወንድሞች፣ ሰኞ እንግዲህ ከምሽቱ 3 ሰዓት በጣም ትልቅ በጣም ትልቅ የሆነ live stream ይኖረናል። ማለት ለአንድ ፕሮቴስታንት አይደለም የውይይት ጥሪ እየጋበዝነው። በአራቱም አቅጣጫ ላሉ፣ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በአራቱም አቅጣጫ ላሉ ፕሮቴስታንት ወንድሞቻችን ጥሪ አቅርበናል። በዚህ የተነሳ እናንተ ኦርቶዶክሳውያን ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ማለት ለሚችሉ ፕሮቴስታንቶች በአጠቃላይ እንግዲህ ጥሪ አቅርበናል። መቼ? ሰኞ ከምሽቱ 3 ሰዓት እና ሁላችሁም መታችሁ እንድትመለከቱም በልዑል እግዚአብሔር ስም እጋብዛለሁ። ቤኪ፣ አንተም የዛን ቀን ተገኝተህ በመጽሐፍ ቅዱስ ማስረጃነት ምሉ በሆነ መልኩ የክርስቶስ ኢየሱስን እውነተኛ የሆነውን ቃል አምና ተቀብላ ያለችው ኦርቶዶክስ ቤተክርስቲያን ወይንስ ፕሮቴስታንቲዝም የሚለውን እንድትለይ በልዑል እግዚአብሔር ስም እጋብዝሃለሁ። ስለመጣ በጣም ነው የምናመሰግነው። ቤኪ፣ እግዚአብሔር ያክብረልን።
ሰላም እደሩልኝ ሁላችሁ።
አሜን። እሺ፣ አሜን።
ሰላም፣ እንደምን አመሸህ?
እሺ፣ እንዴት አለሽ? እንዴት አለሽ እህቴ?
እግዚአብሔር ይመስገን። በብዙ በብዙ ጉጉት ያገኘሁት እድል ነው።
እሺ፣ እንኳን ደህና መጣሽ። ማን ልበል ስምሽን?
ቤዛ እባላለሁኝ።
Okay ቤዛ፣ የኔም የታላቅ እህቴ ስም ቤዛ ነው።
Wow፣ ነሙዬ ስሟም ይላል። ነሙኤል የልጄ ስም ነው።
እንዴ ኧረ ተይ በእውነት?
አዎ።
ወልደሻል? ልጅ ነው እኮ የምትመስዪው።
አዎ።
በጣም ደስ ይላል። እንኳንም እግዚአብሔር አምላክ በልጅ ባረከሽ እህታችን ቤዚ።
አመሰግናለሁ። አመሰግናለሁ።
እሺ፣ በውስጥ መስመር text እየጻፋችሁ የምትበጠብጡኝ አካላት እባካችሁ አደብ ግዙ። እሺ ቤዚ፣ እንኳን ደህና መጣሽ። እንዴት አለሽ? ከየት ቤተ እምነት ነው የመጣሽው?
ኦርቶዶክሳዊት ነኝ። የኦርቶዶክስ ቤተክርስቲያን አማኝ ነኝ።
እሺ፣ ምን ነበር ልታወሪን የፈለግሽው ቤዚ?
በመጀመሪያ ደረጃ አመሰግናለሁ ሁላችሁንም እዚህ platform ላይ ያላችሁትን እግዚአብሔር ያክብራችሁ። ስለ እናንተ ምክንያት እግዚአብሔር ወደ ቤቱ ያቀረበኝ ሰው ነኝ። በብዙ ግራ መጋባት ውስጥ፣ በብዙ ጥያቄዎች ውስጥ እና በብዙ ደግሞ እንዴት ነው የፕሮቴስታንት አማኝ ህብረት ውስጥ የነበርኩ ሰው ነበርኩኝ። In a sense ከእነሱ ጋር አብሬ ባላመልክም ግን ከብዙ ብዙ አብዛኛው ጓደኞቼ ከዛ ወገን ነበሩ እና ወደ ኦርቶዶክስ ቤተክርስቲያን የምቀርብበት ብዙ ነገር አልነበረኝም። ብዙ ጥያቄዎች የምጠይቀው ሰው አልነበረኝም። ቤተክርስቲያን ይዞኝ የሚሄድ ጓደኛ አልነበረኝም። መነሳሳትን የሚፈጥርብኝ ሰው አልነበረኝም። ግን ለመጀመሪያ ጊዜ trigger ያደረገኝ የአክሊል ቪዲዮዎች ነበሩ። አክሊለ እግዚአብሔር ያክብረው። ሁላችሁንም እግዚአብሔር ያክብራችሁ። ስለ እናንተ ምክንያት እግዚአብሔር ወደ ቤቱ ሰብስቦናል። ተባረኩ። የአገልግሎት ዘመናችሁ ይባረክ፣ እድሜ ይስጣችሁ እና በጣም አመሰግናችኋለሁ ሁላችሁንም። እና ግን ጥያቄ መጠየቅ እችላለሁ ካላስቸገርኩ?
እሺ ጠይቂ።
ብዙ ጊዜ ለእኔ ጥያቄ የሚሆንብኝና አሁንም ድረስ መመለስ ያልቻልኩት ነገር ቤተክርስቲያን፣ ገዳም፣ especially ትልልቅ ገዳሞች ላይ ምናምን መሄድ መሳተፍ እፈልጋለሁኝ እና ስሄድ የሚነገሩ ቃል ኪዳኖች ተብለው የሚነገሩ ነገሮች አሉ እና እነዛ ቃል ኪዳን ተብለው የሚነገሩ ነገሮች በጣም ግራ ያጋቡኛል፣ personally ማለት ነው። ምናልባት እንደኔ ሌሎች ግራ የሚጋቡባቸው ሰዎች ሊኖሩ ስለሚችሉ እነዛ ነገሮች ምን ማለት ናቸው? ከዚህ በፊትም ትልልቅ አባቶች ሲናገሩት ሰምቼ ስለማውቅ ማለት ነው። እና ስለ እነዛ ነገሮች ብታስረዳን ደስ ይለኛል። ስለ ንስሐ ብታስረዳን ደስ ይለኛል።
ስለምን? ስለ ንስሐ?
ስለ ንስሐ፣ yes።
Okay፣ ስለ ንስሐ። እሺ፣ እስቲ አንድ መጽሐፍ ቅዱስ ክፍል እናንብብ። Okay፣ የንስሐ አባት አለሽ ቤዛ?
በቤተሰብ አለን። የእናታችን ንስሐ አባት ነው ሁላችንንም እንትን የሚለው። በማደረ ስብሐት ቅድስት ልደታ ለማርያም እና ደብረ መድኃኒት መድኃኔዓለም ቤተክርስቲያን አባ ጽጌ የሚባለው የንስሐ አባት አለው።
ጭራሽ ከነማዕረጋቸው ነው የምጠሪያቸው። ወይ ጉድ! ደስ ይላል። እንደዚህ ንስሐ አባቱን ጠንቅቆ የሚያውቅ አማኝ ሲኖር ደስ ይላል። ቤዚ፣ እሺ፣ ስለ ንስሐ እናውራ። ክርስቲያኖች ወንድሞች፣ እንግዲህ ንስሐ ከሰራነው ኃጢአት ወይም ደግሞ ከገጠመን የነፍስ ድካምነት ስሜት ነፃ የምንወጣበት መንገድ ነው። አንድ ሰው ንስሐ ከመግባቱ በፊት በውስጡ አንዳች ነገር ያስፈልገዋል። ያ ደግሞ ምንድነው? ጸጸት ነው። ሰዎች ለሰሩት ኃጢአት በአጠቃላይ ካልተጸጸቱ በስተቀር ንስሐን መግባት አይችሉም። ምንድን ነው የሚሆነው? አለበለዚያ ልክ የይሁዳ ንስሐ ነው የሚሆነው ማለት ነው፣ ይሄ የብልጠት። ስለዚህ አንድ ሰው በንስሐ ሕይወት ከመመለሱ በፊት በመጀመሪያ መጸጸት አለበት። ጸጸት ሁለት አይነት ጸጸት አለ። ቤዚ ያው ሁልጊዜ ደጋግመን በእርግጥ ተናግረነዋል። ጸጸት ሁለት አይነት ጸጸት አለ። አንደኛው መልካም ጸጸት ነው። ሁለተኛው ደግሞ መጥፎ ጸጸት ነው። ክርስቲያን የሆነ ሰው መጸጸት ያለበት መልካም የሆነውን ጸጸት ነው። አንዳንድ ጊዜ ክርስቲያኖች በነፍስ ድካምነት ስሜት ሲሰማችሁ አንዳች በውስጣችሁ የሚፈጠር የሆነ መጥፎ የሆነ ጸጸት አለ። ለምሳሌ በየመንገዱ ስጋቸውን እየሸጡ የሚያድሩ እህቶቻችን፣ በተመሳሳይ በጣም መጥፎ በሚባል ሱስ ውስጥ የወደቁ ወንድሞቻችን ወደ ቤተ ክርስቲያን መሄድን ሊያስቡ ሲሉ እንዴ አንተ እኮ ቆሻሻ ነህ፣ አንቺ እኮ ቆሻሻ ነሽ፣ ለዚህ እኮ አትገቢም፣ ትላንት የሰራሽውን ስራ ረሳሽው እንዴ? ትላንት የሰራውን ኃጢአት የሰራውን ነውር ረሳኸው እንዴ? እያለ በውስጣችን የሚፈጠር አንዳች መጥፎ የሆነ ጸጸት አለ። የትኛውም በክርስቶስ ኢየሱስ የሚያምን ሰው እንዲህ አይነቱን ጸጸት ሊጸጸት አይገባው። እንዲህ አይነቱን ጸጸት ሊጸጸት አይገባውም። ሰው መልካም ጸጸት ምን አይነት ጸጸት ነው ካለን ወደ ክርስቶስ ኢየሱስ የሚያንደረድር፣ ከኃጢአታችን አጥቦ ሊያነጻን የሚችለው እርሱ ጌታ ኢየሱስ ክርስቶስ ስለሆነ ወደ እርሱ የሚያንደረድር ነው። ይሄ መልካም የምንለው ጸጸት ማለት ነው። በዚህ በዮሐንስ ወንጌል ምዕራፍ 13 ከቁጥር 5 ጀምሮ ያለውን ኃይለ ቃል አንብበላችሁ። በኋላም በመታጠቢያው ውሃ ጨመረ፣ የደቀ መዛሙርቱን እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ። ወደ ስምዖንም ጴጥሮስ መጣ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለው። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስተውሏለህ አለው። ጴጥሮስም የኔን እግር ለዘላለም አታጥብም አለው። ጴጥሮስም የኔን እግር ለዘላለም አታጥብም አለው። ኢየሱስም ካላጠብኩ ከእኔ ጋር እድል የለህም ብሎ መለሰለት። ስምዖን ጴጥሮስም ጌታ ሆይ እጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም አለው። ይህ ክፍል በቤተክርስቲያናችን ትርጓሜ ከንስሐ ጋር ተያይዞ ነው በስፋት የሚናገረው። ጌታችን ኢየሱስ ክርስቶስ ማበሻ ጨርቅን ወስዶ የሐዋርያትን እግር ሲያጥብ ጴጥሮስ አንተማ እኔን አታጥበኝም አለ። ስለ ትህትና ጌታ ሆይ አንተ እግሬን ታጥባለህን ካለ በኋላ የኔን እግርማ ለዘላለም አታጥብም ብሎ እንደተናገረ መጽሐፍ ቅዱስ ክፍሉ ይናገራል። So ከዛ በኋላ ጌታችን ኢየሱስ ክርስቶስ ደግሞ ምን አለ? እኔ ካላጠብኩ አጠራም አለው። እድል ፈንታ የለህም ባለው ቅጽበት ቅዱስ ጴጥሮስ ምን አለ? በዚህ የመጽሐፍ ቅዱስ ክፍል ላይ ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠበኝ ብሎ ተናገረ። ስለዚህ ክርስቲያኖች በኃጢአት ስንወድቅ፣ በነፍስ ድካምነት ስሜት ሲሰማን ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ስለሆነ ወደ እርሱ እንቅረብ፣ ወደ እርሱ እንቅረብ። ስለዚህ መልካም የተባለው ጸጸት ያ ነው። በንስሐ ሕይወት ተመላልሳችሁ ስጋውን በመብላት ደሙን በመጠጣት ታትማችሁ እንድትኖሩ የሚያደርጋችሁ ጸጸት ይሄ ትክክለኛ መልካሙ ጸጸት ነው። ስለዚህ አንድ ሰው እንዲህ ባለ ንስሐ ከጌታው ከአምላኩ ከኢየሱስ ክርስቶስ ጋር ያጣውን ልጅነት አግኝቶ ዳግም የእግዚአብሔር ባሪያ ይሆናል ማለት ነው። ስለዚህ ክርስቲያኖች ወንድሞች፣ በየትኛውም አይነት ሁኔታ ላይ ምንም አይነት ኃጢአት ልትሰሩ ትችላላችሁ። በጣም ለጆሮ የሚቀፍ ሰዎች ቢሰሙት ራሱ ሊደነግጡ የሚችሉትን አይነት ኃጢአት ሰርታችሁ ሊሆን ይችላል። ከሰራችሁት ኃጢአት ግን አጥቦ ሊያነጻችሁ የሚችለው ማን ብቻ ነው? ጌታችን ኢየሱስ። አለቀ። ስለዚህ ጌታችን ኢየሱስ ክርስቶስ ከኃጢአት እድፋምነት ስሜት አጥቦ ነፃ ሊያወጣችሁ እንደሚችል አምናችሁ በጸጸት በንስሐ ወደ ክርስቶስ ኢየሱስ ተመለሱ። So ይሄኛው ጸጸት ይሄኛው ንስሐ ትክክለኛ ክርስቲያናዊ ንስሐ ተብሎ ይጠራል። እህታችን ቤዛ ተረድተሽኛል?
በደንብ ተረድቻለሁኝ። ቄደር የሚባል እንትን በንስሐ ይሁን የምንጠመቀው አይሮ ነው። ስለሱ ነገር ማወቅ ፈልጋለሁ እና ደግሞ ያንን ጥምቀት መጠመቅ ያለባቸው ምን አይነት ሰዎች ናቸው? በምን አይነት ነገር ውስጥ ያለፉ ሰዎች ናቸው ያንን መውሰድ ያለባቸው?
ያው ይሄን ጥያቄ ቤዚ እኔ ከይቅርታ ጋር ንስሐ አባትሽን ብትጠይቂያቸው መልካም ነው ባይ ነኝ። ምክንያቱም እንዲህ አይነቱ ጥያቄዎች የግድ መስቀል የያዙ አሰረ ክህነት ያላቸው አባቶች ካህናት ሊመልሷቸው የሚገቡ ጉዳዮች ስለሆኑ፣ ስርዓት ስለሆኑ ማለት ነው። እነዛን ስርዓቶች የንስሐ አባትሽን ብትጠይቂያቸው መልካም ነው።
መልካም።
ከዛ ውጭ ግን ቄደር የምንለው ጥምቀት አንዲት ናት፣ ሚስጥራት አይደገሙም። ይሄ በቤተክርስቲያን ውስጥ ያሉ ሚስጥራት የማይደገሙ ስለሆኑ አንድ ሰው ክዶ አግኝቶ የነበረውን የእግዚአብሔር ልጅነት ቢያጣ የቄደር ጸሎት ይደረግለታል። ያ ጸሎት ስሙ የቄደር ጸሎት ተብሎ ይጠራል እንጂ ሌላ ጥምቀት አይደለም። ሌላ የጥምቀት ስርዓት፣ ሌላ የጥምቀት እንትን አይደለም። ጥምቀት አንድ ነው። ይሄ ሚስጥር የማይደገም ነው። ስለዚህ ምናልባት በጥምቀት ዳግም ከውሃና ከመንፈስ ተወልዶ ሀብተ ወልድና ስመ ክርስትና አግኝቶ የነበረ ሰው ምናልባት በሆነ reason ከቤተ ክርስቲያን እምነት ወጥቶ ቢክድ እና ወደ ቀደመ ቤቱ፣ ወደ ቀደመችው እናቱ ወደ ቅድስት ቤተክርስቲያን መመለስ ቢፈልግ አጥቶ የነበረውን የክርስቶስ ኢየሱስን ልጅነት እና ስመ ክርስትና ቤተክርስቲያን በቄደር ጸሎት ዳግም እንዲያገኝ ታደርገዋለች ነው። በአጭሩ የ welcome አቀባበል ማድረጊያ ማለት ነው። ያ ጸሎት ጠፍቶ የነበረውን በግ ሲመለስ እና ምን አይነት ሰዎች ያስፈልጋችኋል? እነዚህ ሀሳቦች ከስርዓት ጋር ተያይዞ የሚነሱ ስለሆኑ የንስሐ አባቶቻችሁን ብትጠይቁ መልካም ነው። እሺ ቤዚ።
አመሰግናለሁኝ። እሺ፣ ስለ ቃል ኪዳን ስላልኩት ነገር ሌላ ጊዜ ታስረዳኛለህ ወይስ አሁን ትመልስልኛለህ?
አሁን መልስልሻለሁ። ምን አይነት ቃል ኪዳን ሰምተሽ ነበረ ግራ የተጋባሽ? ምናልባት አንቺ ጭራሽ አእምሮሽ ውስጥ ስለሌለው ነገር እያወራሁ ጊዜ እንዳልፈጅ ምን አይነት ነገሮችን ሰምተሽ ነበረ?
መልካም። ለምሳሌ አንዳንድ ገዳማት ስትሄድ እዚህ ገዳም የመጣ ላይምረው አላስመጣውም አይነት ነገሮች ወይ እዚህ ቤተክርስቲያን የመጣ ሰባት ትውልዱ ይማርለታል አይነት ቃል ኪዳኖች፣ እንደዚህ አይነት ቃል ኪዳን ያላቸው ገዳማት አሉ። እዛ ገዳም በመሄዴ like ማገኛቸው አይነት ነገሮች ተደርገው የሚነሱ ማለት ነው። ከነዛ አንጻር ማለት ነው።
መልካም፣ በጣም ጥሩ ጥያቄ ነው። እንግዲህ በተለያዩ የቃል ኪዳን ቦታዎች ላይ እኛ ክርስቲያኖች ስንረግጥ በእነዚያ የቃል ኪዳን ቦታዎች ላይ አንዳንድ የምንሰማቸው ቃል ኪዳኖች አሉ። እንደውም ቅርብ ጊዜ በዚህ በተሐድሶ ምንፍቅና ላይ ያሉ ሰዎች እንደዛማ ከሆነ የተክልዬን ገዳም ደብረ ሊባኖስን የረገጠ ሰባት ትውልድ የሚማረ ከሆነ እኔም ረግጫለሁ፣ እንግዲህ እየተሳደብኩ ድናለሁ ማለት ነው እያሉ በቅዱሳኑ ቃል ኪዳን እያላገጡ አንዳንድ ቪዲዮዎችንም ሲሰሩ ተመልክተናል። እንግዲህ specially በአዋልድ መጽሐፍቶቻችን ላይ እንደዚህ አይነት ሀሳቦች ይቀመጣሉ። ክርስቲያኖች እንደምታውቁት አዋልድ መጽሐፍቶቻችን የ doctrine መጽሐፍት አይደሉም። የቃል ኪዳን፣ የረድኤት፣ የበረከት፣ የስርዓትና የጸሎት መጽሐፍቶች ናቸው። የቃል ኪዳን መጽሐፍቶች ናቸው ማለት ነው። አምላካችን እግዚአብሔር ለቅዱሳኑ የገባው ቃል ኪዳን በአጠቃላይ የሰፈረባቸው መዛግብቶቻችን ናቸው። So በቤተ ክርስቲያናችን ድምፅ ይሰማል አይደለ ቤዛ?
አዎ ይሰማኛል፣ እየተከታተልኩ ነው።
መልካም። በቤተ ክርስቲያናችን በመጀመሪያ ቅዱስ የምንለው ማንን ነው ከሚለው እንጀምር። ቅዱስ የምንለው አምላካችን እግዚአብሔርን ነው። ክርስቲያኖች፣ ቅዱስ የምንለው አምላካችን እግዚአብሔር ነው። የእርሱ ቅድስና የባህሪው ነው፣ የባህሪው ነው። ማንም አይሰጠውም፣ ማንም አይነጥቀውም። ቅዱሳን የምንላቸው ደግሞ በጸጋ ቅድስናን ገንዘብ ያደረጉትን ነው። ቅዱሳን መላእክት፣ ቅዱሳን ሰዎች፣ ቅዱሳት ዕለታት፣ ቅዱሳት ቦታዎች፣ ሌሎችም ሌሎችም ቅዱስ የሚል ቅጽል ያላቸው በአጠቃላይ በጸጋ ቅድስናን አግኝተዋል። እዚህ ውስጥ ያላችሁ እህቶች ወንድሞች በደንብ አዳምጡ። እንግዲህ ጌታችን ኢየሱስ ክርስቶስ እናንተን የሚቀበል እኔን ይቀበላል ካለ በኋላ ማንም ከነዚህ ከታናናሾቹ ለአንዱ ስንኳ ቀዝቃዛ ውሃን በደቀ መዛሙርቴ ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው ምን አይልበትም፣ አይጠፋበትም። Okay፣ ዋጋ ተብሎ የተጠቀሰው ምንድን ነው? ለምሳሌ በእነሱ ስም ቀዝቃዛ ውሃን ማጠጣት በጎ ስራ ነው፣ በጎ ስራ ነው። So ቅዱስ ጳውሎስ ይህንን ሀሳብ ሲያብራራ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ በበጎ ስራ በመጽናት፣ በምን አይነት ስራ በመጽናት? በበጎ ስራ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ የዘላለም ሕይወትን ይሰጣቸዋል ይላል።
በበጎ ስራ።
እደግመዋለሁ። በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይላቸዋል፣ ይሰጣቸዋል። አየሽ፣ ጌታ ኢየሱስ ክርስቶስ በሰጠው ቃል ኪዳን መሰረት ሰዎች okay በበጎ ስራ በመጽናት፣ ያ ቃል ኪዳን በራሱ በጎ ስራ ስለሆነ ማለት ነው። በበጎ ስራ በመጽናት ልክ ጌታ ኢየሱስ ክርስቶስ እንደተናገረው በዚህ ክፍል ላይ የታዘዙትን ያንን በጎ ስራ በመስራት፣ በዛም በበጎ ስራ በመጽናት ቅዱስ ጳውሎስ እንደተናገረው የዘላለም ሕይወትን ገንዘብ ማድረግ ይችላሉ። እና ሲጀመር ተአምር እና ቃል ኪዳን ከአይምሮ በላይ ነው። Guys፣ የሆነ ለእናንተ በአይምሯችሁ ልክ okay አንድ ሲደመር አንድ is equals to ሁለት እንደሚል አይነት calculation እንዲመጣ አትጠብቁ። ተአምር ማለት ከአይምሮ በላይ ነው።
በተመሳሳይ ጌታችን ኢየሱስ ክርስቶስን ለቅዱሳን የገባው ቃል ኪዳንም በተመሳሳይ ከአእምሮ በላይ የሆነ ቃል ኪዳን ነው እና በእንዲህ አይነት በጣም ትንንሽ ነጥቦች ብዙ ግራ አትጋቡ። ሰው ነገር አላብዛ። Anyways ይሄ ይበቃል። ያልገባሽ ነገር አለ ቤዚ?
ሁሉም ገብቶኛል። በጣም አመሰግናለሁ። አንድ የመጨረሻ ጥያቄ ግን actually ጥያቄ ሳይሆን suggestion ነው የምጠይቅህ። ቅዳሴ ላይ ስንቆም ብዙ ጊዜ ከምዕመን እኩል አልመልስም፣ ተመስጦ መመለስ ምናምን ብዙ ጎበዝ አይደለሁም እና መመለስ አብሬ እንትን ማለት እፈልጋለሁ እና የትኛውን መጽሐፍ ላንብብ? የትኛውን መጽሐፍ ነው ለእንደዚህ አይነት ነገሮች የሚያግዘን?
መጽሐፈ ቅዳሴ የምትል ውዳሴ ማርያም የምታክል የቅዳሴ መጽሐፍ አለች። ሳይዟ ውዳሴ ማርያም የምታክል እና ምዕመናን የሆናችሁ እናንተ በቅዳሴ ጸሎት ስትገኙ በቅዳሴው ጸሎት የሚባሉት እያንዳንዱ ክፍሎች በግዕዙም በአማርኛውም ተቀምጧል። እንደውም የበለጠ ይረዳችኋል። ቅዳሴ ሲገባ እምነበ ቅድስት ቤተ ክርስቲያን ስርጉት አረፋቲሃ ወስልት በንቆጳዝዮን እምነበ ቅድስት ቤተ ክርስቲያን ምን ማለት ነው? እንደውም የበለጠ more በአማርኛው ደግሞ እዛው ጋር ተቀምጦ ታገኙታላችሁ። ውዳሴ ማርያም የምታክል ነች። መስቀል አብርሃ በከዋክብታ ሰርገ ወሰማይ እምኩሉሰ ፀሐይ አራይ መስቀል አብርሃ በከዋክብታ ሰርገ ወሰማይ ምን ማለት ነው? እናንተም አብራችሁ ጸሎቱን አብራችሁ ለመሳተፍ ይረዳችኋል። በተመሳሳይ ደግሞ ከዛው አጠገብ በአማርኛ ተቀምጧል። ይሄ አሁን ያላችሁት የጸሎት ክፍል ምን ማለት እንደሆነ ማለት ነው። ካህኑም ዲያቆኑም ደግሞ ተንስኡ ለጸሎት ሲል እናንተ የምትሰጡትን ተሰጥኦ እዛው ላይ ያስቀምጥላችኋል፣ ይረዳችኋል ማለት ነው። ካህኑም ሰላም ለኩልክሙ ሲል እኛ ምዕመናን ምን ማለት አለብን? እዛው ላይ ምስለ መንፈስከ የሚሉ ሀሳብ ተቀምጧል እና እያንዳንዱ ሀሳብ ስለተቀመጠ አይቸግራችሁም እና መጽሐፏ ሳይዟ ውዳሴ ማርያም ነው የምታክለው። መጽሐፈ ቅዳሴ በትንሿ አለች ወይ? መጽሐፈ ቅዳሴ ስትሉ አደራ ይሄን መጽሐፍ እንዳይሰጧችሁ። ይሄ በቅዳሴ ሰዓት የምንጠቀምበት መጽሐፍ ነው። ይሄ በጣም ትልቅ ነው እና ውዳሴ ማርያም የምታክል ትንሽ መጽሐፍ አለች። ያንን ፈልገሽ ብትገዣት አሪፍ ነው። ቤዚ።
አመሰግናለሁኝ በጣም ተባረክ፣ ዘመንክ ይባረክ፣ ዘርህ ይባረክ። አመሰግናለሁኝ በጣም thank you በጣም።
እሺ፣
ሰላም ደር።
አሜን። ሰላም እደሪ። እሺ ተወዳጆች።